በምሳሌ መስሎ በአካል አቁሞ አሳይቷቸዋል። ጸጉረ ሕፃን ሕፃን ጠርቶ በመካከላቸው አቆመ። በመንግሥተ ሰማያት የሚበልጡ እንደነዚህ ያሉ ናቸዋል። እንደዚያ ሕፃን ያሉት በመንግሥተ ሰማያት ታላላቆች እነዚህ ናቸው አለ። በዚህ ዓለም ታላቅ መሆን ለጊዜው እንድንታጀብ እንድንከበር ያደርጋል። በእግዚአብሔር መንግሥት ታላቅ መሆን ግን እንዴት የታደሉ፣ በእግዚአብሔር መንግሥት ታላላቆች የሚባሉት እንዴት የታደሉ ናቸው! በእውነት በእግዚአብሔር መንግሥት ታላቅ ለመባል ታላቅ ለመሆን አስበን እናውቃለን ወገኖች? ተምረን ከተማሩ ሰዎች እኩል ትልቅ ስም ለመቀበል እንሮጣለን። አውቃለሁ። ሌሊት ብዙ ሌሊቶችን አጥንተናል። ብዙ ሌሊቶችን መከራ ተቀብለናል። ሳንተኛ አድረናል። እንደ ተማሩ ሰዎች እንደ ትልልቅ ሰው ለመቆጠር ማለት ነው። ሌሊትና ቀን ሰርተናል። በሀብት ትልቅ ከተባሉ ሰዎች እኩል ለመሰለፍ። የእያንዳንዱ ሰው ህልምና ራዕይ ታላቅነትን ታሳቢ ያደረገ ነው። በዚህ ዓለምማ ናቡከደነጾርም ታላቅ ነበር። በዚህ ዓለም ፈርዖንም ሄሮድስም ታላላቆች ነበሩ። በእግዚአብሔር መንግሥት ግን የተናቁና የተዋረዱ ናቸው። በዚህ ዓለም ከብሮ በእግዚአብሔር መንግሥት ከመናቅ እግዚአብሔር ይጠብቀን። በዚህ ዓለም ተንቀው በመንግሥተ ሰማያት ታላቅ ሆነው የተገኙ ብዙዎች ናቸው። በሉቃስ 16:19 ላይ የተጻፈው፣ የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ የተጻፈው ታሪክ ለዚህ ማሳያ። ቀጭን የተልባ እግር ልብስ፣ በዘመኑ በጣም ውድ የተባለ ልብስ ይለብስ የነበረ፣ ሊበላው ሊጠጣው የሚፈልገውን ነገር ሁሉ በቤቱ የማያጣ አንድ ባለጠጋ ነበረ። የእህል ሽታ የሚናፍቀው አንድ በደጅ ወድቆ የሚኖር ድሃ ደግሞ ነበረ። ተመልከቱ። አንዱ በዘበኛ የሚጠበቅ ንጹሕ አዳራሽ ውስጥ ይኖራል። አንዱ ደግሞ ውሾች ከሚተኙበት መተኛ ላይ ይተኛል። አንዱ በር ላይ ይጣላል፣ ተጥሎ ከፍርፋሪው እየተጣለለት ከውሾች ጋር አብሮ ይመገባል። አንዱ ደግሞ በወርቅ ሰሃን ቀርቦለት እንደፈለገው ይመገባል። አንዱ የሚበላው የሚጠጣው ሞልቶለት አትርፎት ይነሳል። አንዱ ደግሞ ያ ሰው ያተረፈውን እንኳን ለማግኘት ተቸግሮ ይንገላታል። በዚህ ዓለም ላይ ያለው ልዩነት እንዴት ነው ወገኖች? በእግዚአብሔር መንግሥት ግን እንዲህ አይደለም። ማን ታላቅ እንደሚሆን የሚያውቀው ማን ብቻ ነው? እግዚአብሔር ነው። ግን በእግዚአብሔር መንግሥት ታላቅ የሚሆኑ ተጽፈዋል፣ በመጽሐፍ መልካቸው ተጽፏል። ምን አይነት ናቸው? ማን ነው ታላቁ? በእግዚአብሔር መንግሥት ታላቅ የሚሆኑ ማን ነው? በእግዚአብሔር ፊት የተከበረ? በዚህ ዓለምማ ባለጠጋ ነኝ የሚሉ ብዙ ናቸው። ዮሐንስ በራእዩ ምን ይላል? ባለጠጋ ነኝ ስለምትል ዕውርነትህን ስለማታውቅ የምነቅፍብህ ነገር አለኝ ይላል። ድህነትህን አታውቅም ይላል። ድህነቱን የማያውቅ እኮ ብዙ ባለጠጋ ነው ያለው። የመንፈስ ረሃብ እየተጫወተበት እንጀራ አትርፎ ስላደረ ብቻ ጠግቦ ያደረ የሚመስለው ብዙ ነው። የመንፈስ ድህነት እያሰቃየው ብዙ ባንክ ላይ ገንዘብ ስላለው፣ ባንክ ቤት ሄዶ የሚመዘልጠው ብር ስላለው ሁሉ ያለኝ የሚመስለው በጣም ብዙ ነው። የመንፈስ ረሃብ የመንፈስ ችግር እያሰቃየው እኮ ነው። ለዚህ አይደል እንዴ ከሰው ጋር መኖር ያቃተው? የመንፈስ ረሃብ ስላለበት እኮ ነው። ፍርሃት ያለበት። ድሃ ግን አይፈራም፣ ደዌን አይፈራም፣ ሞትንም አይፈራም፣ ምንንም አይፈራም። እግዚአብሔርን ጥግ አድርጎ ሜዳ ላይ ወድቆ ያድራል። ዘበኛ የሚቀጥር አጥር የሚያጥር ባለጠጋ ነው። ያ ሁሉ ሆኖ ግን በባለጸግነት ውስጥ ያለውን ድህነት የማያውቅ በጣም ብዙ ነው። እኛም እንረሳለን፣ በብዙ ባለጸጎች እንቀናለን። በባለጸግነታቸው ውስጥ ያለውን ድህነት ግን እንረሳለን። በባለጸግነት ውስጥ እኮ ድህነት አለ ወገኖች። በማየት ውስጥ ያለ ዕውርነት አለ። በሊቅነት ውስጥ ያለ ደንቆሮነት አለ። ይህንን ነው መፍራት። እንደውም በጣም እሾህ አለ በተባለበት መንገድማ ተጠንቅቀን እንሄዳለን። ጭቃ ስንረግጥ ግን በጭቃ ውስጥ ያለን እሾህ እንዴት እናመልጠዋለን ወገኖች? ይሄ ነው ከባድ ተሰውሮ ያለ ችግር። አሁን እኮ በጽድቅ ውስጥ